እንቁላል የካንሰር፣ የስኳርና የልብ ህመም ስቃይን ለመቀነስ። እንቁላል የካንሰር፣ የስኳርና የልብ ህመም ስቃይን መቀነስ እንደሚያስችል የጤና ባለሙያዎች ገለጹ። የአካል ብቃት እንቅስቃሴ ማድረግ፣ ሕክምና መከታተል፣ ውፍረትን መቀነስና አመጋገብን ማስተካከል የሰው ልጅ ጤናውን ለመጠበቅ ከሚያደርጋቸው ተግባራት መካከል ይጠቀሳሉ። በየዕለት ውሏችን የምንከተለው የኑሮ ዘይቤና አመጋገብም በጤናችን ላይ አሉታዊም ሆነ አዎንታዊ ተጽዕኖን ያሳድራል። እንቁላል በፕሮቲን የበለጸገ መሆኑ ለሰውነታችን ግንባታ ወሳኝ ሚና አለው። ከዚህ ውጪ ቫይታሚን ዲ እና ሌሎችም የቫይታሚን ንጥረ ነገሮችን በውስጡ መያዙ ደግሞ ለጤናችን የሚሰጠውን ፋይዳ ጉልህ ያደርገዋል። እንቁላል የተለያዩ የቫይታሚን ንጥረ ነገሮችን በውስጡ መያዙም የካንሰር፣ የስኳርና የልብ ህሙማንን ስቃይ እንደሚቀንስላቸው ነው የጤና ባለሙያዎች የገለጹት። ሮብ ሆብሰን የተባሉ የሄልዝ ስፓን የስነ ምግብ ድርጅት ኃላፊ እንቁላል ሰዎች በየቀኑ በብዛት የሚመገቡት ምግብ ነው ይላሉ። በፕሮቲንና በቫይታሚን የበለጸገ መሆኑ ሰዎች የሚያስፈልጋቸውን ንጥረ ምግብ ከእንቁላሉ በቀላሉ እንዲያገኙ የሚያደርግ መሆኑንም ተናግረዋል። እንቁላል ለሰውነታችን ተስማሚ ያልሆኑና በሽታ አምጪ ተዋሲያንን የሚያስወግድ ንጥረ ነገር ስላለው በሰውነታችን ውስጥ ህመም ቢያጋጥመን ስቃዩን ይቀንስልናል ብለዋል ሮብ ሆብሰን። በተለይም እንቁላሉ ንጥረ ነገር በዘይትና በክሬም አዋህዶ ካዘጋጁ በኋላ መመገብ ለሰውነታችን የሚሰጠውን ጥቅም ላቅ ያደርገዋል። እንቁላሉን ለምግብነት ስንሰራም የምናዘጋጅበት መጠነ ሙቀት ዝቅተኛ መሆን እንዳለበት የምግብ ባለሙያዎች ይናገራሉ።